በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የአፍሪካ ህብረት አስፈጻሚ ምክር ቤት ስብሰባ ለመካፈል የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች ወደ አዲስ አበባ እየገቡ ነው። ከተሳታፊዎች መካከል የዚምባብዌው የውጭ ጉዳይ ሚኒስትር አምባሳደር ፍሬድሪክ ሻቫና የሳኦቶሜና ፕሪንሲፔ የውጭ ጉዳይ ሚኒስትር ኤዲቴ ዴ ራሞስ ዳ ኮስታ ቴንዧ ትናንት ማምሻውን አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትሮች ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር የፕሮቶኮል ዋና ሹም አምባሳደር ፈይሰል አሊ ተቀብለዋቸዋል። የውጭ ጉዳይ ሚኒስትሮች በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የህብረቱ አስፈጻሚ ምክር ቤት ስብሰባ ለመካፈል አዲስ አበባ መግባት መጀመራቸውንም አምባሳደር ፈይሰል ተናግረዋል።
አፍሪካ ህብረት 35ኛ የመሪዎች ጉባኤና የ40ኛው የሚኒስትሮች ምክር ቤት ጉባኤ የሚታደሙ እንግዶቻችንን ያው officially መቀበል ጀምረናል እና በአሁኑ ሰዓት ሁለት የሀገራት ውጭ ጉዳይ ሚኒስትሮች ገብተዋል። የዚምባብዌና የሳኦቶሜና ፕሪንሲፔ ሀገራት ውጭ ጉዳዮችን ተቀብለናል።
ኢትዮጵያ እንግዶቿን ለመቀበል ዝግጅት ማድረጓን ገልጸው በሚቀጥሉት ተከታታይ ቀናት ሁሉንም እንግዶቻችንን እንቀበላለን ብለዋል። በጉባኤው ላይ 44 አባል ሀገራት በአካል ተገኝተው እንደሚሳተፉ ያሳወቁት አምባሳደር ፈይሰል ኢትዮጵያን ለመስተንግዶ ዝግጁ መሆኗንም አረጋግጠዋል። በጉባኤው ላይ የሚሳተፉ ሌሎች ሀገራትም እንደሚያሳውቁ ይጠበቃልን ብለዋል አምባሳደር ፈይሰል።
እስካሁን ድረስ ወደ 25 ሀገራት መሪዎች፣ ፕሬዝደንቶች ይመጣሉ ብለን እንጠብቃለን። የተወሰኑ ደግሞ በጠቅላይ ሚኒስትር ማዕረግ የሚመጡ አሉ። ሌሎቹ ደግሞ በውጭ ጉዳይ ሚኒስትሮቻቸው ይወከላሉ። እንደሚሳተፉ ያልገለጹ ጥቂት ሀገራቶች ደግሞ በዛሬና በነገው ዕለት ያሳውቃሉ ብለን ነው እየጠበቅን ያለ ነው።
የአፍሪካ ወንድምና እህቶች የኢትዮጵያ ሰላምና ጸጥታ ሁኔታን በደንብ ተገንዝበውና እምነት አሳድረው ጉባኤው በአዲስ አበባ እንዲካሄድ መወሰናቸውን አስታውሰዋል። ለዚህም ኢትዮጵያ በቂ ዝግጅት አድርጋ እንግዶቿን በመቀበል ላይ ትገኛለችም ብለዋል።
ለእኛ ለኢትዮጵያውያን ይሄ ጉባኤ በተደጋጋሚ በክቡር ጠቅላይ ሚኒስትራችንም ሲነገር እንደነበረው ትልቅ ትርጉም አለው። ኢትዮጵያ ደክማለች የሚሉ፣ የኢትዮጵያን ድክመት የሚመኙ የውስጥም የውጭም ጠላቶች ተቀናጅተው ይሄ ጉባኤ እዚህ ሀገር እንዳይካሄድ ብዙ እንቅስቃሴ አድርገዋል። የአፍሪካ ወንድሞቻችን ደግሞ የኢትዮጵያን ሁኔታ በደንብ ተገንዝበው ኢትዮጵያ ችግሮቿን፣ ሕዝቧንና አቅሟን አስተባብራ መወጣት የምትችል አገር እንደሆነች ጽኑ እምነት ስላላቸው ይሄ ጉባኤ በአካል እዚሁ ተገኝተው በዋና ዋና የአፍሪካ አጀንዳ ላይ መክረው ውሳኔ ለማሳለፍ ቁርጠኝነታቸውን አሳይተው ነው አሁን መምጣት የጀመሩትና ይሄ ለእኛ ትልቅ ድል ነው።
እንደ ኢዜአ ዘገባ 35ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ቅዳሜና እሁድ የሚካሄድ ሲሆን 40ኛው የህብረቱ ስራ አስፈጻሚ ምክር ቤት ስብሰባ ቀደም ብሎ ረቡዕና ሐሙስ ይካሄዳል።